አክብር፣ ተረጋጋና አውራ።
ምንድን ነው የምታደርገው? በእምኒ እኔ ማን ነው? ይቅርታ ስለ ትላንቱ
ፈልጋ ነው እንደ የወደደች አንተ?
ልትሰማኝ ትችላለህ?
ፈልጋ ነው የወደደች?
ልትሰማኝ ትችላለህ?
ያማል እንዴ? ሰው ቆይ አይደለም አይደለም
እንዴ ስሰማሽ እንደዚህ ያልሽ በጣም ስቀርብሽ ነው over ስቀርብሽ ጥፋትሽ እኮ አይደለም፣ ጥፋተኛ አይደለሽም።
ጥፋት ነው
ግን በቃ እኔ ከዚህ በኋላ አጠገብሽ አልደርስም። እንድርቅ ስርቅሽ ፍቅርሽ የሚጠፋው ያፈቀርሽ ሰው እኮ ስርቂ ነው። በቃ የአንቺ ጉዳት አይደለም።
አንተ የኔን ጉዳት ነው የምትፈልገው?
እሺ እኔ ምን ላድርግልሽ? ኦ ምን ሆነሽ ነው አንቺ?
ተረጋጋና አውራ።
መፍትሄ ማለት አንተ ጋር ነው መፍትሄ ነው።
እኔ አንድ ነገር አምናለሁ። ሰውን ፈልጋ አታፈቅርም።
ይቅርታ ብዬሻለሁ። ይቅርታዬን ተቀበይልኝ።
ሚኪ እኮ አንተን ፈልጌ አይደለም ያፈቀርኩት።
ሚኪ ተረጋጋ።
አልችልም። በቃ ማስመሰል አልችልም።
አትቻይ ማስመሰል አያገባኝም ስለሱ ነገር። ግን በቃ እኔ ከአንቺ ጋር መሆንም አልችልም። አብርሽ
እሺ፣ እኔ ግልጽ ነው የምናገረው ነገሩን።
በቃ እኔ ማፈቅራት ሰው አለች። እኔ ሌላ ነገር አለ። ምን አንቺ ጉዳት አይደለም ፈልገው።
ሰው የሚያፈቅር ሰው፣ ሰው አፍቅሮ የሚያውቅ ሰው እንደዚህ ሰው ላይ እንደዚህ አያደርግም።
ምን አደርጋለሁ እኔ ለእሱ አላፈቅርማ በዚህን ሰዓት። ምን ሆነሽ ነው አንቺ? እኔ አንቺ አልችልማ።
እኔ እኮ ግዴታ አፍቅረኝ አላልኩም።
በቃ በቀረብኩኝ
አንቺ የምናገረውን ነገር አዳምጠኝ።
ስቀርብሽ እኮ ነው የምትጎጂው። ብርቅሽ አይሻልሽም? ቀርቤሽ ልጎዳሽ እችላለሁ እኔ።
እንዴት ነው ያንተ መራቅ እኔን ሊጎዳ ሊጠቅመኝ የሚችለው?
በቃ እኔ ከዚህ በላይ ማውራት እኔ አይደለም እኔ ስሜታዊ እያደረጋችሁኝ ነው።
አውራት አይደለም።
በቃ ሌላ ነገር አለ በምኒ እኔና አንቺ በቃ እኔና አንቺ ነገር እዚህ ጋር ይቆማል። ይቅርታ ብዬሻለሁ። ከዚህ በኋላ አጠገቤ እንዳትደርሺ። ለምንድን ነው በቃ እኔ ከአንቺ ጋር መሆን አልችልም።
የኔን በህይወት መኖር።
ሰላም ሰላም፣ እንደምናችሁ የሚኪ ቤተሰቦች ሁሉ ሰላም ባላችሁበት ሰላምና ጤና ብዝዝዝት ይበላችሁ። እኔ ለማታውቁኝ አብርሽ እባላለሁ። ከ social media ትንሽ ጠፋ ብዬ ነበረ። የራሴ ምክንያት ነበረኝ ቤተሰብ፣ በዚህ አጋጣሚ ይቅርታ ለማለት ፈልጋለሁ። ምክንያቱም ብዙዎቻችሁ እየደወላችሁለት ለሚኪ በውስጥ ምን እያወራችሁ ነበር። እንግዲህ ነገሮችን ለማስተካከል ነበረ። አሁን በሂደት ላይ ነው፣ ፈጣሪ ይመስገን። እና ብዙ ስለኔ እየተጨነቃችሁ ያላችሁ ሰዎች በዚህ አጋጣሚ በጣም ነው የማመሰግነው። ዛሬ ግን የመጣሁት ስለ ራሴ ልናገር ምናምን አይደለሁም። ምናልባት ትላንትና ይመስለኛል ያልሆነ ነገር ተፈጥሯል በሚኪ ቤት። እኔ በምን እንዲህ አልገመትኳትም፣ ማለት አመጣጧ እንዲህ ነው ብዬ አላሰብኩም ነበረ። ግን ትላንትና ያልሆነ ጥያቄ የፈጠነ ጥያቄ ጠየቀችው መሰለኝ። ሚኪም ተናዶ ነበረ። እሷም ደግሞ በቃ ስሜቴን መቆጣጠር አልቻልኩም ወይም ከዚህ በላይ እሱን ደብቄ መቆየት አልቻልኩም ብላ ያላትን ስሜት ተናገረች መሰለኝ ቤተሰብና ከሚኪ ጋር ተኮራርፈዋሉ። ያለውን ነገር ደግሞ በደንብ እሷንም ስላለው ነገር ልጠይቃትና ትንሽ ነገር እሷንም ላውራት እሱንም ላውራውና ነገሩ እንዲህ ባይቀጥል እንኳን እስቲ ባስታርቃቸው የሚል ሀሳብ መጣልኝ ቤተሰብ። ለነገሩ እሷም አሁን አይደለም ይሄ ስሜት የጀመራት፣ ምክንያቱም እዚህ ከመምጣት በፊት ለሱ የሆነ ስሜት አላት። ሚኪ ደግሞ ይሄንን አያውቅም። ሚኪ ያለበትን ነገር ታውቁታላችሁ። ከማማ ጨቤ ጋር እንግዲህ የሆነ ስሜት አለውና ይሄ ደግሞ ድጋ ሲደረብበት አዲስ ነገር ስለሆነ በጣም ተናዶ ነበር ሄዶ ዛሬ ግን በእምኒን እዛው ቦታ ሰፈራ ጠርቻታለሁኝ። እዚህ ጋር ናት። እሷን ቀድሜ ላግኛትና ከዛ በኋላ ለሚኪ እደውልለታለሁ። ምክንያቱም እሷ ያለችበትን ካላወኩኝ ሚኪን እዚህ ጋር መጥራት ሌላ ጸብ ነውና ቤተሰብ በምኒን እዚች ጋር ጠብቃታለሁ። ቤተሰብ ለዚህ ቤተሰብ አዲስ የሆናችሁ subscribe እያደረጋችሁ እናንተ መሆን ያለበትን ነገር ሚኪን ምከሩት፣ ነገሩን እንዲስተካከል በውስጥ አውሩት። እሷ ስትመጣ ያለውን ነገር በደንብ ላውራችሁ። አሁን ዝም ብዬ ከማወራችሁ ከእሷ አንደበት ሁሉንም ነገር ብሰማውና ይህ ስሜት መጀመራት እንዴትስ ማስተካከል እንደምንችል በዚህ አጋጣሚ ጠይቃታለሁ ማለት ነው። እሷ ስትመጣ ያለውን ነገር እናወራለን። ቤተሰብ እስከዛ የትም እንዳትሄዱ፣ like፣ share፣ subscribe ማድረግ እንዳትረሱ። ተከታተሉ። ቆየች በምኒ መጣች። ቤተሰብ በምኒ ደርሳለች። በምኒ ደህና ነሽ? ሰላም ነው? እንዴት ነሽ?
ደህና ነኝ።
አለሽበት?
ምንም አይደለም፣ ደህና ነኝ።
አዎ ትላንትና ያልሆነ ነገር አየሁኝና የሆነ ከሚኪ ጋር የሆነ የተፈጠረ ነገር አለ አይደለ? እና ስለሱ ላውራሽ ብዬ ነው በትንሹ ቤተሰብ ይዤ ነው የመጣሁት። ትላንትና ያለ ነገር እንደተፈጠረ አየሁኝ። ከዛ በኋላ ምክንያቱ ደግሞ አንቺ ለሱ ያለሽን ስሜት ገልጸልሽለት ምናምን እንደዛ ነው አይደለ ነገሩ። ጠለቅ ያለ ነገር ባላቅም ግን አሁን ነገሩን መረዳት ፈልጌ ነው። ከምን ያህል ጊዜ ጀምሮ ነው? እንዴትስ ልትይ ቻልሽ? በቅርብ ነው የመጣሽው አይደለ? ነገሮችን ከእሱ አጠገብ ለመሆን ነው። ግን ስሜትሽን በአንዴ ከምታወጪው ትንሽ ብትቆጣጠር የሚለውን ሀሳብ አሰብኩ እና ለምን እንደዛ አደረግሽ?
ያው እንግዲህ ስሜት ከባድ ነው አብርሽ። ከበፊትም ጀምሮ እኔ ለሚኪ የተለየ ስሜት ነበረኝ።
እና በቃ ከእሱ ጋር ከተዋወቅን ጊዜ ጀምሮ ደግሞ የተለየ መግባባት ነበረን ከእሱ ጋር። በዛ መሀል ደግሞ ለኔ ሚኪ ተለይቶ ታየኝ። እናም ወደ ፍቅር እንዲሄድ ገፋፋኝ።
አይ ልክ ነሽ እኮ፣ ግን ስሜትን መቼ ወይም ፍቅርን መቼ እንትን እንደሚባል አይታወቅም አይደለ? ግን ደግሞ አንቺ ቸኮልሽብኝ ማለት እኔ በቅርብ መተሽ ከሱ ጎን treat አድርገሽ ያለሽበት ያለው እሱ ያለበትን ነገር ታውቂያለሽ አይደለ? ከማማ ጨቤ ጋር ታይዋለሽ። ከዚህ በፊትም ሳትመጪ ምናልባት አንቺ እንዳልሽው ፍቅርን ከመጀመሪያ ጀምሮ ከሱ ጋር ፍቅር ሊይዝሽ ይችላል። ግን ደግሞ እሱን treat አድርገሽ የሆነ ነገር አስበሽ ብትገቢበት ብዬ አሰብኩኝና ያንቺ መቸኮል ነው real ወይ prank ልታረጊ ነው ወይ real ነው እንትን?
አይ አይደለም፣ አይደለም።
Real ነው።
አዎ።
ጌታም
ትክክለኛ ስሜቴን የተናገርኩት።
አይደለም። አይ እኔ ራሱ ድራማ መሰለኝ ጌታን የሆነ prank አሁን ካሁን prank ትያለሽ ብዬ ያሰብኩኝ ነበር ቪዲዮ ሳየው፣ ግን አይደለም። ከዛ በኋላ እንዲህ ነገር real ነው ወይ ነገ ሌላ ጊዜ prank ነበረ ለማለት አስበሽ ከሆነ አሁን ንገሪኝና ነገሮችን ከማስተካከል በፊት የሆነ ቀልድ ከሆነ እዚሁ ጋር ልቋጨውና ቤተሰብም እንዲያውቅ አንቺም በዚህ አጋጣሚ እውነቱን እንድትነግሪኝ ነው።
አይ
እርግጠኛ ነሽ?
አዎ ቀልድ አይደለም አብርሽ፣ ትክክለኛ ስሜቴን የተናገርኩት። በቃ ምናልባት መቸኮሌ ጥፋት ሊሆን ይችላል፣ ግን በቃ አልቻልኩም። አለ አይደለ?
ቸኮልሽ አይደለም፣ መቸኮልሽ ጥፋት ሳይሆን አይደለም፣ ቸኮልሽ። እውነቱን ልንገርሽ።
አውቃለሁ እሱ መቸኮሌ በቃ ግን አልቻልኩም። ማስመሰል አልችልም በህይወቴ። ትክክለኛ ስሜቴን ተናገርኩኝ። ይሄ ደግሞ ለሱ ጥፋት ከሆነ
ስልሽ ምን መሰለሽ በምን አይደለም፣ አንቺ ልክ ልትሆኚ ትችያለሽ። ከዚህ በፊት ያለሽን ነገር የራስሽን ህይወት የራስሽን ታሪክ አጫውተሽ ነው አይደል የገባሽው? የሆነ ነገር ልቡ እየራራ እየራራ ለአንቺ የሆነ ነገር ቦታ እየነበረው ነበረው አይደለ? የሆነ ቢያንስ በትንሽ ጊዜ በጣም ተግባብታችሁ ነበር። እኔ ራሱ እስከ ካየኋችሁ ጊዜ ማለት ነው። እና over በቃ ምን ልበልሽ፣ በጣም ከመቀራረባችሁ እንትን ያለው ነገር ሌላ ነገር ወደ ሌላ ነገር ሊያመራችሁ ይችል ነበር። ግን የሆነ treat እያደረግሽው ምናምን ብትገቢ አሪፍ ነበር። ግን አሁን እኔ እሺ አሁን እንዴት ነው የማቀርበው ወደ አንቺ ማለት ነው? አሁን እሱ ሊሸሽሽ ነው የሚሞክረው።
እኔ አላቅም አብርሽ፣ እንዴት እንደሚሆን አላቅም። ብቻ በቃ እኔ አሁን ምን ውስጥ ነው ያለሽው? ጨለማ ውስጥ ነው ያለሁት አብርሽ። ምንም ብርሃን ነገር
ያፈቀረ ሰው ምን አይነት አፍቅሮ ማጣት ምን አይነት ጉዳት እንደሆነ አውቃለሁ። እሱን አትንገሪኝ። ግን አሁን ምንድነው ከሚኪ ጋር ያለሽን ነገር እኔ ላስታርቃችሁና ነገሩን በሂደት እንኳን እንዲሆን ብለሽ ጠይቂው። በቃ አሁን ላይ ተሳስቻለሁ ወይም ቾክዬ ነው እንትን ያልኩት፣ ግን በቃ ያ ነገር በሂደት ይፈጸማል ብለን እናስበውና አሁን ጠርቼው አብራችሁ ያላችሁን ነገር ሰላም እንድትገጩ ነው። በቃ ያ ነገር አንቺ ተቆጣጠሪውና
አላቅም አብርሽ፣ ይሁን አይሁን አላቅም።
ይሄን ነገር ማድረግ ይከብድሻል።
እኔ ችግር የለውም፣ ሚኪን አለማጣቱ ብቻ ለኔ የሆነ ደስታ አለው። ከኔ ጋር ብቻ መሆኑ እኔ ሚኪ ከኔ ጋር
እኮ ቢያንስ እንደ ወንድምነት አሁን እንደ በቃ treat ላድርግ ብለህ እንደመጣሽው
አብርሽ ምን አለ መሰለህ፣ በቃ ማስመሰል አልቻልኩም፣ ማስመሰል አልቻልኩም።
ተጨናንኩኝ።
እሱ እንደ እህት እያየኝ እኔ ደግሞ በሌላ ስሜት እሱን እያሰብኩት አላቅም። ብቻ እኔ እንዴት እንደሚሆን አላቅም። ግን ብቻ እሱም የሚሆን አይመስለኝም።
በቃ ለትንሽ ብቻ ቆይ ልጥራው። እሺ
ትላንትና እንደተናገረኝ ንግግር
እኮ እሱም እኮ እውነት አለው እያልኩሽ ነው። በሚ እውነት አለው።
እኔ እኮ እውነት የለውም አላልኩም አብርሽ። ቢያንስ ግን ሊረዳኝ ይገባል።
እንዴት ይረዳሽ?
እንዴት
ውስጡ ሌላ ሰው ኖሮ እንዴት ነው የሚረዳሽ?
እሺ ያፈቀረ ሰው ሰው እንደዛ ያደርግም
እኮ እሱ ሌላ ሰው አፍቅሮ ነው ያለው። ለዛ ነው አታውቂም። ቆይ አይደለም አንቺ እኮ ነሽ አሁን ቸኮልሽ ያልኩሽ ለዚህ እኮ ነው። እሱ ህይወት ውስጥ ሌላ ሰው እንዳለ ታውቂያለሽ አይደለ? ቢያንስ ያንን ነገር በውስጥሽ ይዘሽ ቀስ በቀስ ያንን ስሜት መናገር ትችይ ነበር። ግን ማድረግ የምችለውን ነገር ላድርግ። ሚኪ ልጥራውና ቢያንስ እንኳን ሰላም ፍጠሩ፣ ቢያንስ እንኳን ማለት ነው።
ሰላም መፍጠር እኮ እኔ እኮ አልጠላም አብርሽ፣ ግን
እንዲህ ርቀሽ ትችያለሽ። አሁን በቃ እሱና ቢያንስ ሰላም ፍጠሪ። በምኒ ተረጋጊ፣ ተረጋጊ። ልክ አይደለሽም። ያንቺ ስላልሆነ አይደለም። አሁን ልጁ ያን ነገር ከዛ ማንነት ወጥቷል። ግን ቢያንስ እንኳን ትንሽ ጊዜ ትንሽ
ችግር የለውም። እኔም የራሴ ነገር እመርጣለሁ።
Hello ሚኪ፣ ደህና ነህ?
ወይ አብርሽ፣ አለሁ። አማን ነው።
አለሁልህ። የት ነህ?
እኔ የት ነኝ? ሰፈር ነው ያለሁት።
ታች ሰፈር ማለት ነው ኮበል።
አዎ፣ እዛ ሰፈር ነኝ።
እዛ ነህ እንዴ?
አዎ፣ እዛ ውጪ እየወጣሁ ነው ሰው ጋር።
እሺ፣ እሺ፣ አቦ መታጠፊያ ላይ ነኝ ና። አቦ መታጠፊያ ላይ ና። አቡይ ማለት ነው እኮ አቡይ ጋር።
ቤተክርስቲያኑ ጋር
አዎ፣ ከሱ መታጠፊያ ላይ
ምን ፈለግህ? እዛ አካባቢ ነኝ
እኮ ና። በሬሳ መውጫ ወደዚህ ና። በቃ በሬሳ መውጫ ወደዚህ ና።
ልመለስ ታዲያ? አለፍ ያለው እኮ ልመለስ።
ተመለስና ናሽ ተመለስ።
በቃ እሺ፣ በቃ እሺ።
ደግነቱ ቅርብ ነው። እዛ ላይ ሰፈር እየሄደ ነውና
እኔ እኮ
አነ ራሴን ላደክም እኔ ልንገርሽ፣ ይኸው አሁን የመጣሁት እኔ አንቺን እኔ ነኝ አይደለ እሱን ያስተዋወቅኩት።
ነው የመጣሁት። እግዚአብሔር
በቃ ነገሩን ላስተካክል fix ላድርግ ላይ የትም አይሄድም። ምናልባት ቸኩለሽ ሊሆን ይችላል። እሺ አሁን እየመጣ ስለሆነ ካየሽ እንዲህ እንደሚመለስ ግቢ እዛ ውስጥ እዛ ጋር ተደበቂ እና እሱን ካገኘው በኋላ ጠራሻለሁ። ወደ ውስጥ ግቢ። በጣም ጭንቀት ነው የሆኑብኝ ቤተሰብ ማለት እሷም ቸኩላለች፣ ግን አንዳንዴ ስሜት በጣም ከባድ ነው። እንኪ እየደረሰ ነው።
በሰላም ነው አይደል?
በሰላም ነው በሰላም
ነበረ family ያለው ቤተሰብ እንዴት ናችሁ? ደህና ናችሁ አላችሁ ወይ?
በደምብ ሰላም በላችሁ።
ሰላም ሰላም፣ የተወደዳችሁ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ።
ሰላም ናቸው፣ ደህና ናቸው፣ ሁሉ ሰላም ነው አለሁልህ።
የሆነ ቦታ እየሄድኩ ነበረ ሰው ጠርቶኝ፣ እንደ አጋጣሚ ደግሞ በዛ በታችኛው በኩል እያለፍኩ ነበር።
እኔ ደግሞ ዛሬ ቤተሰብ ይዤ ወጣሁት።
በሰላም ነው?
በሰላም ነው። ያው ማውራት ያለብን ነገር አለ ብዬ ነው።
ደግሞ እኔ እናንተ እኔ ራሴ
አይ ስልህ እኔም አሁን በቅርብ ነው ሚዲያ ያው ሀብዬ ልጀምር ነው በአንተ ቤት እርቃለሁ ብዬ አያስችለኝም። ደግሞ ነገሮች ለማለት ዛሬ መጣሁኝ የሆነ ነገር ትላንትና ተፈጠረ።
ማን ጋር?
አንተ ጋር ተና
አንተ በምን አንተ መጣልች በምን ማይሆን ነገር ታውቃለህ።
እሷንም መጣሁት
በቃ ማይሆን ነገር ስትል እኔም በቃ ተውኩኝ።
ስለ ማይሆን ነገር ሆኖ እኮ አይደለም። ምናልባት እሷ ጋር ያለው ስሜት ወይም ደግሞ over ሆኖባት ያንን እውነታ ልነግርህ አስበህ ይሆናል። ግን ቸኩላለች ካለበት
ነገር እኮ ነው ታውቃለህ። አንተም ራስህ
ማይሆን ነገር ነው ስለ አሁን ላይ ነው ማይሆን ነገር እንጂ ፈጣሪ ነገ ምን እንደሚያደርግ አይታወቅም። እኔ ስለ ፍቅር አንተን ልመክርህ አይደለም የመጣሁት። ምክንያቱም አሁን ካለበት አንጻር እኔ እንደዚህ አልልህም። እውነት አለ በልብ ሌላ ሰው ይዘህ ሌላ ሰው ማፍቀር በጣም ከባድ ነው
ታውቃለህ። እኔ ደግሞ
ያ ደግሞ እውነት አይደለም አይደለ? ምክንያቱም እሷም አሁን አንተ ለዛ ሰው ስሜት እንዳለ ሁሉ እሷም ላንተ የሆነ ስሜት ስላላት ነውና ብዙ ደግሞ ብላኛለች አይደለም። ምን አለች መሰለህ? በቃ over ስሜት ሲሆንብኝ ያ ነገር ነገርኩ። ማስመሰል ደግሞ አልችልም አለች። እውነቷን ነው። ማስመሰል በጣም ከባድ ነገር ነው አይደለ? ትቀበላለህ አንተ ሰው
እኔ ማስመሰል አልቀበልም፣ ግን እኔ ይኸው ቤተሰብ ፊት ለፊት ነው የምናገረው። እኔ አጥፍቻለሁ ታውቃለህ። እኔ እንደዛ ማድረግ አልነበረብኝ። እኔ ባገኛ ምናምን ይቅርታ እላታለሁ፣ ግን እኔና እሷ አብረን መሆንም
አሁን እኔ ስለ እሱ ነገር really የሆነ side ቢይዝ ደስ ይለኛል። አሁን ላይ አንተ ካለበት አንጻርም እሷ መቸኮላ እርግጥ ነው፣ ግን እሷ ከመጀመሪያ ጀምሮ ስሜት የነገረችኝ እንደዛ ነው።
አልጠበቅኳትም ታውቃለህ። እኔ እኮ
ሰው ደግሞ ስለ እኔ አሁን አልፈርድባትም። አንድ ያፈቀረ ሰው መናገር ግልጽ ነውና አሁን አንተ ትላንትና እንደዛ ሴት ልጅን ጥለህ መሄድ ጥፋት ነው።
ስሜታዊ አደረገችኝ ታውቃለህ እንጂ እኔ ባጠፋውን ነገር እኮ ተጸጽቻለሁ። ግን እኔና እሷ ደግሞ እንዲህ አሁን ይቅርታ ብላት ራሱ ብቀርባት ያልሆነ ነገር ነው የሚፈጠረው ታውቃለህ።
በቃ እሷ
ወደ ፍቅርም በቃ ይለኛ ምናምን
እኔ አሁን ወደ ፍቅርም አትግቡ ስልሽ በቃ ፍቅር ውስጥ እንድትገቡ አልፈልግም። የራሳችሁ ምርጫ ነው እንጂ አስገድድ አይደለም። ግን ነገሩን fix እናድርገውና እሷንም በሂደት ነገሮችን እንትን እንበል።
አይ በቃ እንደዛ ከሆነ በስልክ ደውዬ ይቅርታ ምናምን እላታለሁ።
በስልክ በምኒ
ሌላ ነገር ምን ጠርተሃታል እንዴ? አብርሽ እንደዚህ አይነት ነገር ታውቃለህ፣ የምሬን ነው። አይ እኔ ከእሷ ጋር ማለት ነው አብርሽ አይደለም ታውቃለህ።
እንደ ህፃን አሁን ምንድን ነው ያልከው?
እኔ እና እሷ ነገር እኔ ይቅርታ ብያለሁ ልሂድ። እሺ እኔ ምን አገባኝ ብያት እላለሁ።
በቃ ነገሮች
ችግር የለውም። እኔ ሌላ ነገር አይደለም። ይኸው እሷ ያው
ተረጋጋ። እኔ ነኝ የማወራው አይደለ? ቤተሰብ ፊት ለፊት ነው ደግሞ ያንተ ቤተሰቦችን ይዤ መጣሁት። ተረጋጋ። ቤተሰብን አክብር።
አውቃለሁ።
ቤተሰብን አክብር። ተረጋጋና አውራ።
ምንድን ነው የምታደርገው? በእምኒ እኔ ማን ነው ይቅርታ ስለ ትላንት
ፈልጋ ነው እንደ የወደደች አንተ ፈልጋ ነው የወደደች።
ልትሰማኝ ትችላለህ? ልትሰማኝ ትችላለህ?
ያማል እንዴ ሰው ቆይ አይደለም
አይደለም እንዴ ስሰማሽ እንደዚህ ያልሽ በጣም ስቀርብሽ ነው over ስቀርብሽ ጥፋትሽ እኮ አይደለም ጥፋተኛ ያለሽም ግን በቃ እኔ ከዚህ በኋላ አጠገብሽ አልደርስም።
ጥፋት ነው
እንድርቅ ስርቅሽ ፍቅርሽ የሚጠፋው ያፈቀርሽ ሰው እኮ ስርቂ ነው። በቃ የአንቺ ጉዳት አይደለም።
አንተ የኔን ጉዳት ነው የምትፈልገው?
እሺ እኔ ምን ላድርግልሽ? ኦ ምን ሆነሽ ነው አንቺ?
ተረጋጋና አውራ።
መፍትሄ ማለት አንተ ጋር ያለው መፍትሄ ነው።
እኔ አንድ ነገር አምናለሁ። ሰውን ፈልጋ አታፈቅርም።
ይቅርታ ብዬሻለሁ። ይቅርታዬን ተቀበይልኝ።
ሚኪ እኔ እኮ አንተን ፈልጌ አይደለም ያፈቀርኩት።
ሚኪ ተረጋጋ። ቆይ ያ አንድ ሰው ሲያፈቅር ፈልጎ አይደለም። አንቺ እንዳልኩሽ ነው፣ ቸኩለሻል። ነገሩን ባትነግሪ ቶሎ ግልጽ ነበር።
ግን እኔ ነግሬያለሁ፣ መጀመሪያም ነግሬያለሁ አይደለ? እኔ በህይወቴ ማስመሰል አልችልም።
በቃ ማስመሰል አልችልም።
እኔ ማስመሰል አትቻይ ማስመሰል አያገባኝም ስለሱ ነገር። ግን በቃ እኔ ከአንቺ ጋር መሆንም አልችልም አብርሽ። እኔ ግልጽ ነው የምነግርህ።
የምነግርህ ነገሩን።
በቃ እኔ ማፈቅራት ሰው አለቻ። እኔ ሌላ ነገር አለ። እኔ አንቺ ጉዳት አይደለም ፈልገው።
ልንገርህ፣ ሰው የሚያፈቅር ሰው፣ ሰው አፍቅሮ የሚያውቅ ሰው እንደዚህ ሰው ላይ እንደዚህ አያደርግም።
ምን አደርጋለሁ እኔ ለእሱ አላፈቅርማ በዚህ ሰዓት። ምን ሆነሽ ነው አንቺ? እኔ አንቺ ላፈቅር አልችልም።
እኔ እኮ ግዴታ አፍቅረኝ አላልኩም።
አልችልማ በቃ በቀረብኩኝ አንቺ ስቀርብሽ እኮ ነው የምትጎጂው።
ቢያንስ በቃ የምናገረውን ነገር አዳምጠኝ።
ብርቅሽ አይሻልሽም? ቀርቤሽ ልጎዳሽ እችላለሁ እኔ።
እንዴት ነው ያንተ መራቅ እኔን ሊጎዳኝ ሊጠቅመኝ የሚችለው?
በቃ እኔ ከዚህ በላይ ማውራት እኔ አይደለም እኔ ስሜታዊ እያደረጋችሁ ነው።
አውራት አይደለም።
በቃ ሌላ ነገር አለ በምኒ እኔና አንቺ በቃ እኔና አንቺ ነገር እዚህ ጋር ይቆማል።
እባክህ አውራኝ።
ይቅርታ ብዬሻለሁ። ከዚህ በኋላ አጠገቤ እንዳትደርሺ።
እኮ ለምን? እሺ
በቃ እኔ ከአንቺ ጋር መሆን አልችልም።
እኔም በህይወት መኖር አትፈልግም? ይሄን ብቻ ንገረኝ።
በህይወት መኖር አይደለም፣ እኔ እንድትሞቺ ለምን እፈልጋለሁ? እኔ ካለሽበት ህይወት ውስጥ እንዳወጣሽ አንዴ አብርሽ በቃ ጨርሻለሁ።
እና እንደዚህ ለምን እንደምታደርገው?
አይደለም።
አብርሽ ተው፣ ለቀኝ።
አይደለም ነገሮችን ቆይ ልንገርህ።
አኩኩሉ በሉ ልጆች እንደገና።
አንተ ሚኪ ያዝልኝ፣ አባ አባ በእግዚአብሔር ያዝልኝ።
ዙሪያዬ ጨልሟል፣ ለእኔ አልነጋም ገና።
ሚኪ አንተ ቶሎ በል።
በልቤ ላይ ጸጸት ሐዘን ዘርተሽብኝ ከእንቅልፌ ስነቃ